ሄርሜላ ትችያለሽ። እኔ በጣም ቅቤ አንጀቴ እየጠጣ ነው ያለውና በቅድሚያ ግን ከገንዘብ ክብር ይበልጣል። ይሄ የኔ ሀሳብ ነው። የእናንተስ ቤተሰቦቼ እንዴት ናችሁልኝ? ሰላም ናችሁ ወይ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖችም ሰላም ያለውኝ፣ አያችሁትም አላያችሁትም፣ ወደዳችሁትም አልወደዳችሁትም እሱን ለእኔ ወይንም ደግሞ ለሌሎቹ ታውት ማለት ነው። እና እኔ ድጋሚ ማለት ወደ እናንተ አልዞርም ብዬ ነበር፣ ግን አሁን ላይ ምንድን ነው ይቺ ርካሿ ሩታ የምትባል አንጀቴን ቅቤ ስላጠጣኝ ነው አብርሽ ማለት ነው። እና ልታውቁት የሚገባችሁ ነገር ሄርሜላ የአክስቱ ልጅ ናት። ገባችሁ? ግን ድራማም ቢሆን እንደው ከገንዘብ ክብር ነው የሚበልጠው ብዬ ነው የማስበው። እኔ ከገንዘብ ክብር ነው የሚበልጠው። ስለዚህ አሁን ላይ ዩቱበሮች ሁሉ እነዚህን የማናይበት ሰዎች እንደው የት በደረስን ምናምን ይላሉ ማለት ነው። ሁሉም ለዩቱብ ብሎ እንጂ እንደው ለእናንተ ነው አይደለም። ምነው ሚዲያ ላይ የምጠፉበትን እንደው አንድ ነገር ባመጣ እያለ ነው ራሱ እኛ ራሱ ማለት ነው እኔ ራሱና የምታደርጉት ድርጅት ምናምን የሚያስተምር ቪዲዮ እኮ አንድም የላችሁም። አንድም የሚያስተምር ቪዲዮ የሰራችሁ ቪዲዮ የላችሁም። ወላ አንቺ ወላ አብርሽ ወረ ሄርሜላን ብትሆን ማለት ሁላችሁም። ግን አሁን ላይ ምንድነው በጣም ነው የምትችለው ሄርሜላ፣ በጣም በጣም ከምልሽ በላይ የኔ አንጀት ሩታ አታውቃኝ አላውቃት፣ ግን ወደንሶቹ ቆሻሻ የቆሸሹ ተከታዮቹ family ዎቹ የቆሸሹ እዝባላ ስለሆኑ ከሩታ ጀምሮ ርካሽ ናቸው። አሁን ላይ አብርሽ በሩታ ይነግዳል፣ ሩታ ደግሞ በወደንሶቿ የአህያ ስጋ ታርድባቸዋለች። በበጎቹ፣ በእንቦሶቹ፣ በጥጆቹ፣ በላሞቹ ማለት ነው፣ በከብቶቹ፣ በበሬዎቹ በቃ ወደ ገደል እየገቡ ማለት ነው። ገንዘባቸውን እየላኩ ገንዘባቸውን እየተበሉ ጌጥ እየላኩ ጫማ እየላኩ ልብስሽን እኔ ላይ እየላኩ ወርቃቸውን እየላኩ የቤት ጓዝ እየገዙ። አሁን እርጉዝ አይደለችም። የምን እርግዝና? የት አለ እርግዝና? እስኪ ውት እስኪ ፎቶውን ምናምን ውት እስኪ እናንተ አንዳንድ ጊዜ እናንተ ማገናዘቢያችሁ የተዘጋ ማለት ነው። ዝጎች አያችሁ፣ ከእኛ በላይ ማንም የለም ነው የምትሉት። ከእናንተ በላይ የተማረ ምሁር አለ። ቀስ በሉ፣ ይንቋችኋል። እናንተ አፋችሁን እስከ ድስታችሁ፣ አፋችሁ እኮ ድስታፍ እኮ ነው። አፋችሁ እስከ ጆሯችሁ እኮ ነው የተቀደደው የእናንተ ማለት ነው። እኔ እኮ እንዲሰድባት ሩታን እኮ ያደረጉኝ አሉ ዝፍት ቆሻሻ ወይ ጎጃም ሚዲያ አልሞትሽም አልሞትሽም እናንተ ብላችሁ ነው እንዴ እኔ የምሞተው? እናንተ ቆሻሾች ቆሻሻ ሁሉ ምንም አታመጭም። መዳሚ ወንድ ከሆንሽ እኔን መንካት አሞት ይላል። ምድረ ቆሻሻ ሁሉ ማለት ነው። እንዲሰድባችሁ የምታደርጉት እራሳችሁ ናችሁ። አንቺ ምድረ ጭቃ ሁሉ ማለት ነው። አለ ኩል ያህል ምን ልላችሁ ፈልጌ መሰላችሁ? ከነዚህ ቆሻሻ ጋር መንቋሸሽ አያስፈልግም ማለት ነው። ሄርሜልዬ ትችያለሽ፣ የእኔ እናት ድግ አድርገሻል። ወደንስን አንጫጫሽ፣ family ን አንጫጫሽ። ይቺ ርካሿ ደግሞ አሳዳጊ የበደላት አሳዳጊ የበደላት ርካሽ እናት አባት ሲያሳድጋት የበደላት መጀመሪያ ጠፍታ ሄደ ተብሎ አዋሽ ተነገረ። ገደለን ገደለን፣ አስደፈረን። አብርሃም ታደሰ አስደፈረን። ኮምቢሊክሳ ኮምቢሊክስ ነው የሚባለው። ኮምቢሊክስ ኮምቢሊክሳ ማለት ነው። ኮምቢሊክሳ ዳይበር ከዛ ሄደች ምናምን ተብሎ አዋሽ ተነገረ። አዋሽ ተነገረ ማለት ነው። አዋጅ ለሚዲያ ተነገረ። እናቲቱ ደግሞ ለሚዲያ አስመሳይ አይደል? እናቷ ደግሞ ሌባ ከልጅቱ የበለጠ ሌባ ናት። እናቷ ራሱ እህቲቱ ሌባ ሙልጭ ያለች ሌባ፣ ሌቦች ናቸው። በተለይ የእውነቴን የምነግራችሁ በነገራችን ላይ አይፈረድባቸውም። ጉራጌ ስለሆኑ የስራ ሰው ናቸው ማለት ነው። አዎ የስራ ሰው ናቸው። እነዚህ ደግሞ ብርጋ ግብ ግብ ነው የተያያዙት። ምክንያቱም እውነታቸውን ነው። ብርቱካን ከመትከል ፍራፍሬዎችን ከማፍራት ከመትከሉ ሚዲያ ላይ social media ላይ ጠብ ገጥሞ ቪዲዮ ተከለቀቀ በኋላ ምን ትላለች መሰላችሁ? እቺ ዳይበር ማለት ነው። እቺ ሩታ የምትባል ጅል ከብት ማለት ነው። እንድትላለች ወይኔ ምስኪኖቼ፣ ወይኔ ምስኪኖቼ፣ እንደው አሁን እኮ እውነት መስሏቸው እኮ ከጀርባ እኮ ምንም ነገር እኮ ጠብ የለም እኮ። አይስቁም። ካሜራ ላይ መጥተው ደግሞ አይስቁ። እኔ እኮ ስቃለሁ እናንተ እንደዚህ አይነት ቀልድ ነገር እንደዚህ ውሸት እንደዚህ ድራማ ቢሰራ የእውነት ስቃለሁ። ይቺ ጥንቢቱ ቆሻሻይቱ የአዲስ አበባ ልጅ ላይ ብላ የመጣችሁ እንደው የአዲስ አበባ ሰው እንኳን ይንቀኛል ብለሽ አንቺ አታስቢም? እንዴት ደፈርሻት መሰለሽ? አዲስ አበባን ደፈርሻት እኮ ደፈርሻት በጣም። ይቺ ፊንፊኔ የምትባለው ይቺ የወረሞዎቹ ሀገር በጣም ደፈርሽባቸው። አጢቀው ቢጠሉሽ እንደ ኳስ ምን ችግር አለው? አንድ በሬ ስቦ አንድ ሰው አስቦ አገራቸውን እኮ ደፈርሽባቸው። አጢቀው እንደ ኳስ ቢጥሉልኝ ምን ችግር አለው? እኔ ደስ ቢለኝ ደፈርሽባቸው ገናውን ማለት ነው። ጭቃ አንቺ ኩበት ማለት ነው። ቆሻሻ የቆሸሽ ክብር የሌለሽ። አንዷ ደግሞ እያለቀሰች ነው። መልካም የምትባልና ምናምን የምትባል ደግሞ ጅራታም አለኝ እያለቀሰች እንደው ክብር ይበልጣል፣ ክብር ይበልጣል፣ ድራማም ቢሆን ክብር ይበልጣል። ምን ነው ለሩታ ብለሽ እኔን አመተሽ እኔን እየተሳደብሽ አልነበረ? ከነዚህ ድካታሪ ጋር ሆነሽ እነዚያች ጠንብ ደግሞ ያቺ ዝባላ እየተሳደብሽ እያለቀለቅሽ አልነበረ? አለቅላቂ ምድር አለቅላቂ፣ የሰው አለቅላቂ ማለት ነው። እያለቀለቅሽ አልነበረ? አሁን ምን ተገኘ? ወደ አብርሽ ዞርሽ እንዴ? ጨቅጫቃ ይቺ ኮቢሊንግ ሳሚቺ ምን ታረግለታለች? መጨቃጨቅ አመል የላት ጸባይ የላት ጥርሷን አግጣ እንዴ አንተ ብሎና አርጋ እኮ ነው የምትመጣው። ብሎናውን በሻርፕ ከወደ ጀርባ አስራ ብሎናውን በጀርባ አዝራ በሻሽ ታስርና ስስት ባለ ሻሽ አስራ ሰውን እየነገደችበት ነፍሰ ጡር ነኝ እያለች አስወርጃለሁ ብላ ባትመጣ ጎጃም ሚዲያ ምን አለ ብላችሁ ፍረዱ። እኔ ውሸታም ልሆን ማለት ነው። እኔ ውሸታም ልሆን ሐኪም ቤት እጄ ሞተብኝ በቃ ወረደ ብላ ትመጣለች። አይ የዛ ጊዜ ወዮልሽ ጨረሰሽ። ከሜዳ እንድትጠፊ መኖርሽ እንደሚያስጠላሽ ነው የምታውቂው። ይሄን ህዝብ ተጫወትሽበት አንቺ ማላገጫ ገደል ያስገባሽ አይጥ እርጉዝ አንቺ አይጥ ያስወልድሽ ጥንብ ቆሻሻ ረካሽ ረከሰች። ሞት ይሻላል። ወርቅዬ ኧረ ወርቅዬ የምትባል ትክታክ ላይ ደግሞ የምታስቅ እንዲሁ የምታስቅ እንዲሁ ስቄ ልሞት ወርቅዬ የምትባል እንዲሁ እንዴት ነው የምታስቀው? እንዲሁ ይመቻችሁ የምር። አሁን ላይ የአብርሽ family የሆናችሁ እንደገና ደግሞ የሄርሜላ ጎረቤት የሆናችሁ ወይንም ደግሞ የሄርሜላ ወደንሶች የሆናችሁ ሰው በጣም ነው ያስደሰታችሁ። ሄርሜላ ትችያለሽ፣ መልክሽ ያምራል፣ አለባበስሽ ያምራል፣ ቁመትሽ ያምራል፣ ዛላሽ ያምራል። በቃ ቀጥይበት። ለማንኛውም የአክስት ልጅም ብትሆኒ ምንም ችግር የለውም። እናትሽም እንግዲህ መጣ ቀጥሉ ምናምን እያለች ነበረ ማለት ነው፣ እናትሽ ማለት ነው። እና ቀጥይበት፣ አንቺም ትፈምሻለሽ። አንቺ ታትፈምሺ እሱን ብር ስጠኝ ብትይው አብረሽን ብር ስጠኝ ከምትይው አንቺን ጠጋ አድርጎ እያሳሳማ እያቀፈ ብትፈምሽለት ነው የሚሻለው። ድጋሚ ደግሞ እስከሚወለዱ ሌሎቹ ተወልደው እስከሚያድጉ ድረስ ማለት ነው። ምክንያቱም አሁን ላይ ሁላቸውም YouTuber ሆነዋል፣ ተሻሽለዋል። እነ ሀይሜ እነ ብሩኬ እንኳ even የመጡበትን ደረጃ ወደኋላ መለስ ብላችሁት even እኔ በመጡበት ሰዓት ምናልባት ከራሳቸው ከፀጉራቸው ላይ ቅማል ይጠፋል ብዬ ማላስብ ገባችሁ? ያመጣጣቸው አመድ አመድ መስለው ነበር ማስጠላታቸው ደግሞ ማለት ነው። አሁን ላይ መሻሻል መጣ። የመዳም ቅመሞች ደግሞ በእነሱ የተነሳ ልብስ መገዛት፣ ልብስ መላክ፣ ሀላዋ፣ እንደገና የቤት ኪራይ ደግሞ መክፈል፣ እንደገና የግል ትምህርት ደግሞ ማስተማር ምናምን። እድሜ ለመዳም ቅመሞች፣ እድሜ ለአረብ ሀገር ሴቶች ማለት ነው። ስለዚህ አዎ መስጠትን እንጂ መቀበልን ሽንፈትን አናውቅም የአረብ ሀገር ሴቶች። ስለዚህ እኔ ራሱ እንኳ በበኩሌ እኔ ራሴ እንኳ ለዚች ለሩታ ለምትባል ጥንብ ቆሻሻ ዝባላ አንድ ወርቅ ነው የላኩት። የ5,000 ሪያል ወርቅ በዚህ ሀገር ማለት ነው። ቆርጣችሁ share አድርጉት፣ ተመልስልኝ ገንዘቤ እኔ ስሜ እንዳይጠራ ብዬ። አሁን ግን ጉዱን አወጣለሁ። አሁን ጉዱን አወጣለሁ። የ5,000 ብር ወርቅ በዚህ በሳውዲ አጃጅለው ተቀብለውኛል። አሁን ከነመረጃው ከነማስረጃው አምጪ ካላችሁ እሰጣችኋለሁ። እኔን የሸወዱኝ እንሰጠሻለን ጎጅዬ አበድሪኝ ብለው እሺ ብዬ ሰጠኋቸው። ከዛም በኋላ ከደረሰ በኋላ የእኔ ስም የለም አይጠቀስም። ስለዚህ ለዛ ነው እችን ጥንብ የምሰድባት ማለት ነው። ቆሻሻ መስሎሽ አፍሽን ከፍተሽ አዳምጪ። አዳም ጎጃም እኮ ነኝ። ጥንቦች ጥንብ አንሳ ሁሉ ማለት ነው። በተለይ የወሎ ልጆች በጣም የተዛፈጣችሁ ናችሁ። በጣም ጨርሼ ማለት አይደለም። የእውነት ተው፣ ወደ ራሳችሁ ተመለሱ። እንዴ የምር ወደ ራሳችሁ ተመለሱ። ምን አግብቷችሁ ቡታጀራ ወርዳችሁ፣ በተለይ ደግሞ ሙስሊሞቹ ትላልቆቹ ሰዎች ሙስሊሞቹ ምናምን ነገር እኔንማ አትጩሂ አንቺ ትልቅ ሰው መስላችሁ ነው። እኔ የእናንተን ይችን ርካሿን ይቺ ክብር የሌላት እዝባ ላይ ይቺ ጉማማችሁ የእናንተ ውዳቂ እኔ በቪዲዮ ብወጣ ማለት ነው ይችን ዳይበራችሁን የእናንተን ዳይበር ሽንት ጨርቅ ሙቼ በልጣታለሁ። ተከፍኝ ነጭ ልብስ ተከፍኝ ሙቼ ማለት ነው። እንኳን በኑሬ ማለት ነው። ይሄ ቢጃማ ለብሼ እንዴ ፒጃማ ማለብሽ በጣም በጣም ውብ እኮ ነኝ ቆንጅዬ። ቆሻሻ ሁሉ ደግሞ እናንተ ዝባላ። Like አድርጉ፣ subscribe አድርጉ አዲስ የሆናችሁ ለቤቱ።